እንደ አጋጣሚ ሆኖ እኔ ያው ለምሳ ፊት ለፊት ነበረ ታጥቤ የተሰለፍኩት እና ልክ ምሳ ይዤ ቁጭ እንዳልኩ ነው።
አንተ ወፍፍ።
Small arms training system ቀላል መሳሪያዎች መለማመጃ ነው። ከምን ይጀምራል? ከሽጉጥ ይጀምራል። ክላሽ አለ፣ sniper አለ። Modify ተደርጎ በቀላሉ ቤት ውስጥ፣ በውጭ፣ በ field የምናደርገውን exercise ሰዓት ያው ጊዜን፣ ammunition ተተኳሽን፣ ጉልበትን በቀላሉ የሚቆጥብልን መሳሪያዎቹ modify ተደርገዋል። Recoil system አላቸው። በቀላሉ ጥይት ስተኩሱ ታዩታላችሁ። ካልተኮሳችሁ recoil system አለው፣ ይገፋል አለ። ይሄም የራሱ recoil system አለው። ስለዚህ እነዚህ አምስት መሳሪያዎች በቀላሉ በቀላሉ የጊዜን የገንዘብን ወጪ በቀላሉ ቆጥበው በጥሩ ሁኔታ የሚያሰለጥኑን ቴክኖሎጂ ነው ማለት ነው። የቴክኖሎጂ ቅድም እንደነገርኳችሁ የ safety ጉዳይ ታሳቢ መደረግ አለበት። የውጤት ርቀት ሁሉም የመሳሪያ real ኡ መሳሪያ የምንተኩስበት መሳሪያ የውጤት ርቀት አለ። እያንዳንዱ target እዚህ ጋር የምታየው 3D target ነው። እያንዳንዱ target library ውስጥ አለ፣ system ውስጥ አለ። ቴክኒሻኑ አውጥቶ እያንዳንዱን target በየርቀቱ ያስቀምጥላችኋል። እናንተም ነው የሚጠበቀው የመሳሪያ አያያዝ፣ አተኳኮስ፣ regulation ኑ ህጉን በሚገባ አክብራችሁ መተኮስ ይገባችኋል ማለት ነው። ይሄ እንደዚህ ካልኩኝ ቴክኖሎጂው እስከዚህ ድረስ ከሆነ የመሳሪያዎችን የውጤት ርቀት ከምን ትጀምራላችሁ? መሳሪያ እንዴት ነው አያያዙ? የቁም አለ፣ የመኝታ አለ፣ የእንብርክክ አለ። የተለያዩ በየተኩስ ደረጃው የተለያዩ የቦታ አያያዞች ስላሉ በወታደራዊ ተኩስ አስተማሪዎች ይነገራችኋል። ልምምዳችሁን በዚሁ ትቀጥላላችሁ ማለት ነው። እኔ ጨርሻለሁ። ሻለቃ ዳዊት ማብራሪያ ሰጥ።
የተለያዩ የአጭር ርቀት መሳሪያዎችን እንድትታወቁና እዚህ simulator ላይ ገብታችሁ እንድትለማመዱ የተፈለገበት ምክንያት እናንተ ተወዳዳሪዎች ናችሁ አይደለም? ሁለተኛ ደግሞ ኢትዮጵያን ስለምትወዱ፣ እኛን ስለምትወዱ እኛን ብላችሁ እዚህ መጥታችኋል አይደለም? ስለዚህ እኛን ብሎ የመጣን እንግዳ እኛ የምናስተናግደው ወይም እኛን ብሎ አገር ወዶ የመጣን ወጣት ራሱንም አገሩንም እንዴት መጠበቅ እንደሚችል፣ እኛም እንዴት ሀገር እየጠበቅን እንደሆነ፣ እንዴት እየሰለጠነ እንደሆነ የተወሰነ ነገር እንድታውቁ ነው። ያ ስለሆነ ይሄ ሽጉጥ ነው። ሽጉጥ በአጭሩ ዝርዝር ነገር ለእናንተ መንገር ይህን ያህል አስፈላጊ አይደለም። ሙሉ በሙሉ ወደኛ ስትቀላቀሉ ዝርዝር ነገሩን ትማራላችሁ። ይሄ ሽጉጥ ነው። ስለዚህ ሽጉጥ የአጭር ርቀት መሳሪያ ነው። ከ10 ሜትር እስከ 50 ሜትር ያለውን ጠላት፣ በቅርብ ርቀት ላይ ያለውን ጠላት መተን ለማስቀረት የሚያገለግል ከቀላል ወይም የእግረኛም ሌላም special force ም ማንም በማንኛውም እንትን ውስጥ ትጥቅ ሆኖ የሚያገለግል ነው። ስለዚህ ይሄ የሚሰራው already ሌተናል ኮሎኔል ግዛቸው እንዳስቀመጠው በሌዘር ቴክኖሎጂ ነው የሚሰራው። እንግዲህ ወታደራዊ ቴክኖሎጂ አንድ ዘመናዊ ስልጠና የሚባለው የዘመናዊ ስልጠና እንሰጣለን የሚለውን army ያችን ላይ የነዚህ አንዱ ማሳያ ነው ይሄ ማለት ነው። እዚህ ውስጥ real የሆነ bullet የለም። እዚህ በዚህ ይለማመድና field ላይ ደግሞ real በሆነ bullet ላይ ወይም በትክክለኛ ጥይት ይተኩስና እንትን ያደርጋል። ስለዚህ ይሄ እስከ 10 ሜትር እስከ 50 ሜትር ድረስ ያለውን ጠላት አልመን ተኩሰን መግደል የሚያስችል መሳሪያ ነው። እንዴት ነው የምንተኩሰው፣ ቦታ እንዴት ነው የምንይዘው የሚለውን አሰልጣኞቹ ገለጻ በመዛኞቻችሁ ገለጻ እንሰጣለን ማለት ነው። ቀጥለን የምንመለከተው መሳሪያ AK 47 ክላሽንኮቭ ጠመንጃ ነው። ይሄ ጠመንጃ ሁልጊዜ ተኩስ ስንተኩስ ወይም ጠላት ላይ ስንተኩስ ከቅርብ ርቀት ያለውን ጀምሮ እስከ ሩቅ ርቀት ድረስ ያለውን ስለሆነ የምንገለው፣ ከዚህ ከፍ ያለ ከሆነ እንግዲህ በዚህ ነው ማለት ነው። ይሄ መደበኛ የውጊያ መሳሪያ አይደለም ሽጉጥ። በእርግጥ ለእጀባ እና ለተለያዩ ግዳጆች ይሄ መሳሪያ ክላሽ AK 47 የሚባለው መሳሪያ ነው። ስለዚህ በዚህ መሳሪያ የዚህ መሳሪያ ውጤት ርቀት የሚባለው ማለት 200 ሜትር ላይ ጠላት 200 ሜትር እስከ ጥይቱ ከወጣ በኋላ ምናልባት እስከ 3 ኪሎ ሜትርም ሊያቆስል ይችላል። እስከዛ ባለው range ውስጥ ጥይቱ ካገኘ፣ ስስ ብልት ካገኘ ሊገል ይችላል ማለት ነው የዚህ መሳሪያ ችሎታ። ስለዚህ በዚህ መሳሪያ እዚህ ፊት ለፊት ላይ የምንመለከታቸው ምንድን ናቸው? Real adversary ወይም ጠላቶች ናቸው ማለት ነው። ስለዚህ እነዚህን መተን የምናስቀርበት አንዱ መሳሪያ ነው። የተለያየ ርቀት ሰሌዳ አለው። እሱን range በማስተካከል ተኩሰን ጠላት የምንገልበት ነው። ስለዚህ ይሄ ምንድን ነው? ይሄ ምንድን ነው? ካዝና ነው አይደል? ጥይት የሚይዝ በዚህ ነው ጥይት የሚጎርሰው። ስለዚህ 30 ጥይት ይጎርሳል ማለት ነው። ይሄ ምናልባት ለማታውቁት ማለት ነው። ቀጥለን ያለን መሳሪያ ፒኬም ከባድ መትረየስ የሚባለው ነው። ይሄ መትረየስ ከ800 ሜትር ጀምሮ ያለውን ጠላት ወይም ከ600 ሜትር ጀምሮ ጠላትን መምታት የሚያስችል የቡድን መሳሪያ ነው። ይሄ የነፍስ ወከፍ ሳይሆን ይሄ ምንድን ነው? የቡድን መሳሪያ ነው የሚባለው። ስለዚህ በዝናር እንደየዝናሩ መጠን ብዙ ጥይቶችን ሊይዝ ይችላል። ስለዚህ ይሄንን ተጠቅመን ይሄም በተመሳሳይ በሌዘር ነው የሚሰራው። ስለዚህ ጥይቶቹ ውድ ስለሆኑ ወጪ ይቆጥባል። አሁን ይሄንን በሌዘር ቴክኖሎጂ እንደዚህ በ simulator ስንጠቀም አገራችን ለጥይት የምታወጣውን ወጪ ይቀንሳል ማለት ነው። Okay። አሁን በዋነኝነት እነዚህ ሶስቱ መሳሪያዎች ላይ ሌሎችም RPG አለ እዚህ ኢላማዎችን፣ ታንኮችን ለማጥፋት የምንጠቀመው መሳሪያ ነው። አይ ከ300 ሜትር እስከ 500 ሜትር ድረስ ያለውን የጠላት ታንኮችን፣ ተሽከርካሪዎችን፣ ብረት ለበሶችን እና ስብስብ ኢላማዎችን ለማጥፋት የምንጠቀመው ነው ማለት ነው ይሄ መሳሪያ። ስለዚህ ይሄንንም እዚህ simulator ላይ እናሰለጥናለን ማለት ነው። ስለዚህ እናንተ አሁን የምትሰለጥኑት ወይም የምትለማመዱት በሽጉጥና በክላሽ እንዲሁም በመትረየስ ይሆናል። ሰዓቱን አይተን መጀመሪያ የምትጀምሩት በምንድን ነው? በሽጉጥ ይሆናል። አሁን ይሄ ከመተኮስ በፊት ይሄ ምንድነው? የቁም የተኩስ ስፍራ አያያዝ ነው። በዚህ መሰረት በጠላት ላይ ወይ ይሄ ምንድነው? መነጽር ነው፣ ማለሚያ ያለው የራሱ ተስፉ የእንብርክክ አሳይ እስኪ። ይበቃል። ቶሎ እግር ምናምን ከመታችሁ ውጤት አይሰጥም ማለት ነው። መመታት ያለበት ከወገብ በላይ ያለውን ጠላትን የሰውነት ክፍል ስስ ብልት መርጣችሁ መምታትና ማስቀረት አለባችሁ ማለት ነው።
ይሄኛው ከኋላ ያለው ቀዳዳው ይታያል ወይ ደግሞ በእኛ አጠራር ሀ ቅርጽ ይባላል ማለት ነው። ይሄኛው ሀ ቅርጽ አለ፣ ይሄኛው ፊት ለፊት ጉጥ የሚመስለው አለ። ስለዚህ እነሱን ሁለቱን አገናኝተን ከዚህኛው ይሄኛውን አጩልቄ ፊት ለፊት ያለውን እናያለን። እሱን ሁለቱን አገናኝተን ነው የምንመታው ማለት ነው። ያ መስቀል የምታየው ወይ ደግሞ ደረቱ ላይ ማለም ካለብን በዚህ አይነት መልኩ ስናይ ይሄኛው እዚች ላይ አለምኩ ማለት የኋላ ሀ ቅርጽና የፊት ለፊተኛው ያለው የፊት ለፊተኛው ስለት ከሱ ጋር ስናገናኝ ነው ሰ ቅርጽ ሰርተናል የሚባለው ማለት ነው። ስለዚህ በዚህኛው ይሄኛውን አጩልቀን ይሄኛውን እናያለን። ሁለቱን እኩል እኩል ስናደርጋቸው ሄዶ target ኣችን ላይ በዚህ አይነት መልኩ ይገባልናል ማለት ነው። በዚህ አይነት መልኩ ስለዚህ እንደዚህ አድርገን ሽጉጥ እንተኩሳለን ማለት ነው። በዚሁ በተመሳሳይ ይሄ ኤኬም ወይ ደግሞ ክላሽ የምንለው በተመሳሳይ እንደሱ ነው የምናደርገው። ይሄም በደረቁ ነው የምናልመው። ስለዚህ እሷም የምናየው ይሄ ኋላ ርቀት ሰሌዳ ላይ ያለችውን ይችኛው ትታያለች፣ ቀዳዳ የምትመስለዋ እሷ ሀ ቅርጽ ነው የምትባለው። በእሷ አጩልቄን አሁንም ፊት ለፊት ያለው ሰ ቅርጽ እናያለን። ይችኛው ብረት የፊት ለፊተኛው ስለት ትታያለች አይደለ? ይችኛውን እናያለን ማለት ነው። ስለዚህ ይሄም አያያዙ የሚሆነው በዚህ አይነት መልኩ ነው ቆመን የምናየው። ይሄኛውን ትከሻችን ላይ ደገፍ አድርገን ነው የምንይዘው። ትከሻችን ላይ ገፋ አድርገን በዚህኛው በቀኝ እጃችን እንይዛለን። ይሄ ግራ እጃችን ደግሞ እዚች ላይ ነው የሚሆነው ማለት ነው። ካዝና እዚች ላይ ደገፍ እናደርጋለን። ይሄኛው የቁም ነው፣ የቁም እንተኩሳለን ማለት ነው። በዚህ አይነት መልኩ የመኝታም ሲሆን በተመሳሳይ ክርናችን መሬት ላይ እንዘረጋለን። መሳሪያውን በትከሻችን ደገፍ አድርገን ጫና አድርገን እንይዛለን። ከዛ እንተኩሳለን ማለት ነው። ያ የሚሆነው እችኛውን ከዚህኛው ጋር አገናኝተን ሰ ቅርጽ የሚመስል ሰርተን እንተኩሳለን ማለት ነው። ሌሎችም በተመሳሳይ በዚህ አይነት መልኩ ነው የምናየው። ቅድም እነሱ ሻለቃ ዳዊት አሳይቷል ሁሉንም። ይሄኛው ደግሞ sniper ይባላል። Sniper እንጠቀማለን። Sniper ን መጠቀም እንችላለን ማለት ነው። ይሄም የቡድን መሳሪያ ነው፣ ግን ስብስብ ኢላማዎችን ሳይሆን ይሄኛው ደግሞ የሚያጠፋው አሁን ለምሳሌ ከመሀል ላይ ያው ወደ እናንተ እንትን የሚያደርግ ከሆነ በጣም አስፈላጊ መጥፋት ያለበት ኢላማ ካለ እሱን ለማጥፋት እንጠቀማለን ማለት ነው። ይሄኛውም ከ600 ጀምሮ እስከ 3000 ያለውን በዚህ ነው የምንጠቀመው። እዚች ላይ መነጽር ይገጠምለታል። መነጽር ይገጠምለታል። ያ መነጽሩ ያሳያል። አቅርቦ ነው ወደኛ የሚያሳይ፣ አቅርቦ ወደኛ ያሳያል። ስለዚህ በዚህ አይነት መልኩ በዚህ መሳሪያም መጠቀም እንችላለን። ይሄኛውንም በደረቁ ስናይ ይሄ የኋለኛው ሀ ቅርጽ አለ። የኋለኛው ሀ ቅርጽ አለ፣ ርቀት ሰሌዳ ያለው ፊት ለፊተኛው ይችኛው የፊት ለፊት ስለት አለ። እሷ ጋር አገናኝተን አሁንም ሰ ቅርጽ ሰርተን እንተኩሳለን ማለት ነው። ሌላውም okay፣ እሺ፣ የመኝታ እሺ።
በመኝታ እንዴት ነው ስፍራ የሚያዘው የሚለው በሽጉጥ በሁሉም ይቻላል፣ ግን ተመሳሳይ ስለሆነ
ውጤት አላችሁ ማለት ነው እናንተ።
ውጤት አለ። ስለዚህ እንዳትስቱ፣ በትክክል አልማችሁ መምታት አለባችሁ። ከተሰጣችሁ ጥይት ስንት እንደሚሰጥ ይነገራል።
ይነገራቸዋል። ምን ላይ በአንድ አይን ነው።
ከዛ ምላጭ ስንገል ደረጃ በደረጃ ነው። በአንድ ጊዜ ከሸመጠጥ ነው ለዚህ ወጥረን ስለያዝ ነው ጥይት ግራና ቀኝ ይወጣል፣ ላይና ታች ይወጣል፣ ስህተት ይፈጠራል፣ ጠላት ያመልጠናል። ስለዚህ ቀጥታ ዝግ ብላችሁ ጠላትም እንዳያመልጠን ቅድም ሻለቃ ዳዊት እንዳሳያችሁ ምላጭ ደረጃ በደረጃ እንገላለን። መስቀሏን ሰውየው ላይ ካሳረፍን በኋላ ምላጫችን ደረጃ በደረጃ ቀስ እያለ ስበን መግደል ነው የሚሆነው። ስለዚህ በታዘዛችሁት መሰረት አንድ ሁለት ሶስት እዚህ መግባት ይችላል።
ሶስት።
ትእዛዝ ሲሰጥ ነው የሚጀምሩት።
እሺ፣ በሰላም።
ወደፊት ገባ በል አንተም።
ጠዋ ጠዋ አድርገው።
መጀመሪያ
አሁን አለ። ይሄ ማለት ሶስት ከዛ እነሱ በዛ በኩል ይሄ 14 እዛኛው ማለት ነው፣ 50 ሜትር መሀል ላይ ያሉት ማለት ነው።
መሀል ላይ ነው። ያንተም ይሄ
ያንተም 15 መሀል ላይ ያለው። ስለዚህ አራት አራት እዚህኛው ላይ አራት፣ ፊት ለፊት ያለው አራት ብቻ ነው። ስምንት ጥይት ማለት ነው። ቀጥል።
አንድ ጥይት
በቃ አራት ጥይት ብቻ ከፈለክ ጀምር። በቃ የራሱ ማለት ነው። ይታያችኋል ፊት ለፊት ያለው? ይሄኛው ፊት ለፊት ላይ ያለው አራት አራት ጥይት፣ አንድ አንድ ማለት ነው። አንዱ ሰዎች ላይ አንድ አንድ ጥይት ወይ ደግሞ አራት ጥይት ብቻ ነው። ከዛ ቀጥሎ ያለው ፊት ለፊት ያለው አለ። እሱ ላይም አራት አራት ጥይት፣ አራት አራት ጥይት ወይ ደግሞ አንድ አንድ አንዱ ሰዎች አንድ አንድ ጥይት ነው የምታሳልፉት። አራት ጥይት ነው፣ ስምንት ጥይት ነው አጠቃላይ። እዚህኛው ላይ አራት ጥይት እንጠቀማለን። ፊት ለፊት ላይ ያለው አራት ጥይት እንጠቀማለን ማለት ነው።
አይሰለቸኝም በደጋግመው እንደ ዳዊቴ አገር እያልኩኝ ስምሽን ማወደስ ኢትዮጵያ እናቴ። ስንቱን ስቃይ ስንቱን መከራ ላሳለፍኩት ይመስገን አምላክ ዛሬ ላሳየኝ ሰጥቶ ጽናት። ጸናሁኝ ጸናሁኝ እኔ ስለ አገሬ፣ እኔ ስለ አገሬ ዋስ ጠበቃ ሆኜ ለማይበገሬ፣ ለማይበገሬ። ሙሾ እንዲያከትም ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር። ሐዘኗ እንዲያበቃን ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር። ይታየኛል ዛሬ የሀገሬ ተስፋ ሀገሩ ሲገባን ከሀገር የተገፋ አጎንብሶ ሲስም ይችን ቅድስት ምድር ኢትዮጵያን ካዳነ እየሰጠ ክብር የተስፋይቱ ምድር ቅድስት ኢትዮጵያ አንቺ ኖረሽልኝ።
አራት አራት ጥይት ይሰጣችኋል። 25 ሜትር ላይ አሁን በትክክል አልማችሁ አንዱ ሳይገል ሄደ፣ ማን አንዱ ሳይገል ሄደ። ስለዚህ በትክክል ሽጉጡን በቁም ከሆነ የምትይዙ በትክክል ይዛችሁ ሁላችሁ በትክክል እኩል ነው የሚሆነው። እንደዚህ ምናምን አለ።
ወደ ጎን ምናምን ሰው እንደዚህ ይላል። ስለዚህ ፊት ለፊት ስለሆነ እንደዚህ ይዛችሁ በደንብ ጡንቻችሁን ደግሞ አትወጡ። ምላጭ ስትስቡ ደግሞ እንዲህ ስለሚታረጉ ነው ወደ ታች የሚሄድበት። ምላጩ ቀስ አድርጋችሁ የሚመራ የለም። እንደዛ አድርጋችሁ ነው የምትተኩሱት እንጂ ከዛ በትክክል ዝም ብሎ
ሶስት ነው። ሶስት።
ቆይ ጠብቀኝ፣ ጠባብ ጠብቀኝ። ያው ቆም ለጥይት በቃ ሁለት ቁጥር።
12፣ 14 እና 15።
ግባ።
18 ጨርሳል።
አንድ ቁጥር እንደገና ያዝ።
ተኩስ እንዴት ነበረ? አሪፍ ነው። ተኩሳችሁ አታውቁም? ስለዚህ አሁን ሽጉጥ ተኩሳችኋል። ሌላ ቀን ደግሞ ክላሽ ትተኩሳላችሁ። አሁን የተኩስ ልምምዳችሁ ወይም የተኩስ ውድድራችሁ የሽጉጥ እዚህ ላይ ያበቃል። ከመዛኞቻችሁ ጋር በሚሰጧችሁ ፕሮግራም መሰረት ትቀጥላላችሁ እና ውጤቱን ጠቅላላ የተኩሱን መጨረሻ ላይ ይነገራችኋል ማለት ነው። ክላሹን ምንም ስትተኩሱ ጠንክራችሁ ስሩ።
ሁላችሁም ታውቃላችሁ። የማያውቅ አለ? በመጀመሪያውና ያው ውጤቱን የማያውቅ ካለ እነግረዋለሁ። ግልጽ ነው። ሁሉም ሰው ያውቃል ማለት ነው። ስለዚህ ያው በደረቁ ሁለቱን የመታ የለም፣ ሁለቱን የመታ የለም። አንዳንድ ግን ያሳረፉ 8፣ 11፣ 11 ሁለት ነው የመታ በደረቁ። 50 ሜትር ግን 0 ነው። 12 1፣ 18 1፣ 20 1። ሁላችሁም እንድታውቁ ነው። 15 እና 16 50ውን አንዳንድ መጥቷል። የመጀመሪያውን ታውቃላችሁ እንትን እንዳመጣችሁ። ስለዚህ ሁለቱን የመታ ወይ ደግሞ ሁለቱን ቦታ ያሳረፈ 10 እና 11 ነው የመጀመሪያው ላይ። ስለዚህ ውጤታችሁ ታውቃላችሁ። አሁን ከዚህ ትሄዱና ሰፈራችሁ ላይ ትቆያላችሁ። ስለዚህ ቦታ መንቀሳቀስ አይፈቀድም። ልብስ መቀየር አይፈቀድም። ትጥቁንና ሻንጣውን ብቻ መሬት ይቀመጣል። ስማቸውም አይወልቅም። ሰፈራችሁ ላይ ትቆያላችሁ ማለት ነው። ግልጽ ነው። እሺ፣ መነሳት።
ሸኝም በደጋግመው እንደ ዳዊት አገር እያልኩኝ ስምሽን ማወድስ ኢትዮጵያ እናቴ። ስንቱን ስቃይ ስንቱን መከራ ላሳለፍኩት ይመስገን አምላክ ዛሬ ላሳየኝ ሰጥቶ ጽናት። ጸናሁኝ ጸናሁኝ እኔ ስለ አገሬ፣ እኔ ስለ አገሬ ዋስ ጠበቃ ሆኜ ለማይበገሬ ለማይበገሬ ሙሾ እንዲያከትም ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር። ሐዘኗ እንዲያበቃን ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር። ይታየኛል ዛሬ የሀገሬ ተስፋ ሀገሩ ሲገባን ከሀገር የተገፋ አጎንብሶ ሲስም ይችን ቅድስት ምድር ኢትዮጵያን ካዳነን እየሰጠ ክብር የተስፋይቱ ምድር ቅድስት ኢትዮጵያ አንቺ ኖረሽልን ጠላቶችሽ ትቢያ ቃሌ ምድር ሲወርድ።
ሁሉም ሰው መነሳት። የደከመ ካለ መኪና ላይ መውጣት ይችላል። ግልጽ ነው። እሺ፣ 23 ሌላስ? በቃ ችግር የለውም እናወጣለን። ያ ሌላ
እሺ፣ ሌላ ውሃ አይደለም የሚያስፈልገው። ቀጥለው።
ቀጥል። በቃ 22 ያዝ ብያለሁ።
ሂድ ተቀበለው። ሂድ ተቀበለው። ሂድ። 18 ፊት ለፊት ግባ።
18 እለፍ። እለፍ 18 ተቀበል። 20
እኔ ነግሬሃለሁ። እሱ ምክንያት ግዳችሁ ከሸፈ እኮ። እሱ ተኝቶ ወደ ኋላ እንትን ይላል። ቀጥል። ወገንን ጥለህ ልትሄድ ነው ታዲያ?
16 ና።
ቀጥል።
ና ና ቶሎ በል ተቀበል።
ቀጥል። 14 ግፋ።
ቀጥለው።
ግፋ። አድርስ በጣም በል። የት አለ ያሱ? 23 ራሳብ።
23 እዚህ ነህ።
23 ና ና ፊት ለፊት።
ፊት ለፊት stretcher ኡን ይዘህ ቀጥል ቀጥል።
ሰፋር ግራና ቀኝ። እየጠበኩ ነው። ድረስ። የከረመው እንግዲህ መሬቱ ይርቋል። አሁንም ጣሶ
ውድድሩ እንዴት ነበር?
አሪፍ ነበር። ውድድሩ ማለት እኛ አልጠበቅንም። እንደ አጋጣሚ ሆኖ እኔ ያው ለምሳ ፊት ለፊት ነበረ ታጥቤ የተሰለፍኩት እና ልክ ምሳዬን ይዤ ቁጭ እንዳልኩ ነው ፊሽካው የተነፋው እና አላሰብንም። ድንገተኛ አጋጣሚ ነው እና ወዲያው በጣም ረዥም ጉዞ ነው የተጓዝነው። በጣም አድካሚ ነበረ። እንደዚህ አይነት ጉዞ ያጋጥመኛል ብዬ አላሰብኩም፣ አልጠበኩም እና በጣም ፈታኝ ነበር፣ አደገኛ ነበረ። ግን ያው ማን ተወጣ ማን አልተወጣ የሚለውን ዳኞች ራሳቸው የሚፈርዱ ይሆናሉ። እኔ በጣም ከብዶኛል። ከባድ challenge ነበረ። ስለነበረኝ ጊዜ አመሰግናለሁ።
ይበላል መጀመሪያ። አይ አትቅዳ። መጀመሪያ ምግብ ነገር ውሃ ይነሳል ካላችሁ ይነሳል። ነግሬያለሁ። መጀመሪያ ምግብ ነው የሚበላ፣ ከዛ በኋላ ነው ውሃ የሚጠጣው።
ትሞታለህ።
አይ